አሁን ለምንድነው ፈሪ ማቀንቀኑ? ቅጠል አይበጠስ ካልደረሰ ቀኑ። ህዝባዊ ግጥም። ከዕለታት አንድ ቀን እንደ ደራሲ ስብሐት ልቦለድ ገጸ ባህሪ እንደ አጋፋሪ እንደሻው ሞትን የሚፈሩና የሚሸሹ አቶ መርኔ የሚባሉ ባላባት ነበሩ። የሰፈሩ ሰው አብዬ መርኔ እያለ ነው የሚጠራቸው። አቶ መርኔ ሞትን ለማሸነፍ ሲሉ ወደፊት የሚሆነውን ነገር የሚተነብዩ ኮከብ ቆጣሪዎች ዘንድ ሄደው ያውቃሉ። ኮከባቸውን አስቆጥረዋል። የወደፊታቸው ሁኔታ ፍጻሜያቸው ምን እንደሚሆን ለማወቅ ከጅለው የመዳፍን መስመር እያዩ የሰውን የወደፊት ዕጣ ፈንታ የሚናገሩ መዳፍ አንባቢዎች ዘንድም ሄደዋል። ዕጣዬን እዩልኝ ብለው የተለያዩ አዋቂዎችን ጠይቀው አስነብበዋል። ሞራ ገላጮች የሚባሉ የሰው መጻኢ ዕድል ተናጋሪዎችም ጋር ሄደው የወደፊት ፍጻሜ ሕይወታቸው ለማረጋገጥ ሞክረዋል። የቡና ስኒ አይተው ስለ ዕድል የሚናገሩ ሰዎች ቤትም ሄደው መጨረሻዬን ንገሩኝ ባካችሁ ብለው ተማጥነዋል። በየመጽሐፍ ገላጩ ሰፈር እየዞሩ የነገ ሕይወታቸውን አላፊ ዕድሜ ሊያስጠኑ ጥረት አድርገዋል። አብዬ መርኔ ያልሄዱበት ቦታ የለም። ሁሉም አዋቂዎች የሚሞቱባትን ሳምንት ጠቅሰው የፈለጉትን ጥንቃቄ ቢያደርጉም የሚሞቱት በእሾህ ተወግተው ነው ሲሉ ነገሯቸው። አብዬ መርኔም በልባቸው እንዲያማ ከሆነ እኔ እሾክ የደረሰበት አልደርስም፣ እንዲያውም ከናካቴው ከቤቴ አልወጣም ይሉና በእነዚያ በተጠቀሱ ቀናት እቤታቸው ክትት ብለው ሰነበቱ። ከተባሉት አንድ ቀን ብቻ ነው የቀራቸው። ቤታቸው በረንዳ ላይ ተቀምጠው አላፊ አግዳሚውን የሰፈራቸውን ሰው ሰላም እያሉ እንዴት ሰነበትክ ሲሉ አመሹ። ወደ ቤታቸው ሊገቡ ጥቂት ሲቀራቸው የከብት እረኛቸው ላሞችና በጎች እየነዳ መጣ። አብዬ መርኔ ከግልገልነቱ ጀምሮ ያሳደጉትን በግ አዩ። በጣም ደስ አላቸው። በጉ ያውቃቸዋልና እየሮጠ ወደ እሳቸው መጣ። እያሻሹ ሲያጫውቱት ድንገት በፀጉራም ቆዳው ውስጥ የነበረ አንድ እሾክ መዳፋቸውን ጠቅ አደረጋቸው። ደማቸው ክፉኛ ፈሰሰ። ቁስሉ አልሽራለ። ለካስ ያ እሾክ መርዝነት ያለው ኖሮ ብዙም ፋታ ሳይሰጣቸው ለሞት አበቃቸው። ዓለም አላፊ ነው፣ መልክ ረጋፊ ነው፣ ፎቶግራፍ ቀሪ ነው ይላሉ የጥንት ሰዎች። ከተጻፈልን ቀን አናልፍም። የዕጣ ፈንታችን ነገር ነው። በሕይወት የምንኖርባትን እያንዳንዷን ደቂቃ እንጠቀምባት እንጂ ነገን አንጠብቅ። በእጃችን ያለውን ወርቅ ቀን ሳንውል ሳናድር ጥቅም ላይ እናውለው። ሀገራችን የጦር አውድማ ከሆነች አያሌ ዓመታት ተቆጥረዋል። ስደት እንደ አዘቦት ቀን ልብስ ከተዘወተረ ከራርመዋል። መፈናቀልና ቀዬን ለቆ መሄድ ወረት መሆን ከተወ ቆይቷል። ይሄም ያልፋል እያሉ እጅን አጣጥፎ መቀመጥ ሞኝነት ሆኗል። መንግስትም የበላችው አቅሯታል፣ በላይ በላይ ያጎርሷታል እንደሚባለው ነጋጠባ የማይፈጸም ቃል መግባቱን ቀጥሎበታል። ለምን አልፈጸምክም ብሎ መንግስትን አፋጦ ለመጠየቅ ህዝብ ወኔ አጥቷል። አሊያም በተደጋጋሚ በደረሰበት ውስብስብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ምስቅልቅል ቁምስቅሉን እያየ ያረገው ነገር ቸግሮታል። አንገቱን ደፍቷል። ያውቃሉ የተባሉት ምሁራንም ድሮ ይባል እንደነበረው እናውቃለን፣ ብንናገር እናልቃለን የሚሉ ይመስላል። ወይም ፍርሃት ቤቱን ሰርቶባቸዋል። ረጅም ዕድሜን ከዘላለማዊነት እያምታቱ they took longevity for eternity እንዲሉ ያልፍልናል እያሉ ራሳቸው ያልፋሉ። የእርግማን እስኪመስልባቸው ድረስ አድርባይነትን፣ ስግብግብነትን፣ ሁሉን ለኔነትን ተያይዘውታል። የሩቅ ምስራቅ ጠበብት የአንድ ህብረተሰብ ጥንካሬ በምሁሩ መዓዛ ይለካል የሚሉት ብሂል ለሀገራችን ምሁራንም መጠቀስ ያለበት ሀቅ ነው ብንል ከማጋነን አይጣፍብንም። በሌላ ጎኑ ደግሞ ከተፈጥሮም ጋር ትግል ይጠብቀናል። ጎርፍ፣ ድርቅና የአየር መዛባት በተደጋጋሚ አባዜው አለቀን ስላለ ለከባድ ቸነፈርና ረሃብ መጋለጣችን በየ10 ዓመቱ የምናየው ክፉ ዕጣ መስሎብናል። ይህን የሚቋቋም ብርቱ ጫንቃ ያለው ትውልድ ከመፍጠር ይልቅ ጦርነቱ አገርሽቷል የሚል ዜና የሚያዳምጥ ማህበረሰብ አቅፈንና አዝለን መቀመጥን ስራዬ ብለን ለረጅም መንገድ ዳክረናል። አሁን ያለፈው ይበቃን ዘንድ ወደፊት ለመራመድ መቁረጥ አለብን። የመለወጥ ድፍረቱ ሊኖረን ይገባል። ድህነትንም ሆነ ድህነትን የሚያመጣብንን ሁሉ ለመቋቋም መነሳት ግድ ነው። በአንድ በሀገር ጉዳይ ሁላችንም ተጠያቂ መሆናችንን አንርሳ። ያየነውን አይተናል ለማለትና እንከንም ካለበት ለመጠቆም ለመዋጋት ወደኋላ አንበል። እንድፈር፣ እንነጋገር። አሁን ለምንድን ነው ፈሪ ማቀንቀኑ? ቅጠል አይበጠስ ካልደረሰ ቀኑ ያሉ አባቶች ያቆዩት አገር እንደሆነች አንርሳ። መንገድ ካልጀመሩት አይገፋም፣ ወንበር ካልያዙት የማንም መቀመጫ ነው። ለሁሉም በዚህ በአዲሱ ዘመን ልብና ልቦና ይስጠን።